እኔ እኮ የሚገርመኝ እዚህ ይሄን ሰሞን social media ላይ የሚናፈሰው ወሬ እና የሰው ፍርጃ like balance አላረግልኝ አለ። ይቺ ልጅ ተሳስታ ሊሆን ይችላል የለቀቀችው or something፣ ግን እንዳለ ሰው ውርጅብኝ ሆነ። በቃ social media ላይ እንዳለ እየተናፈሰ ያለው ወሬ ደስ አይልም። ሁሉም የራሱን opinion አንስቶ እንደዚህ ስለሆነ ነው፣ እንደዛ ስላልሆነ ነው።
ስለምንድን ነው የምታወሪው?
መቅደስ ደበሳ ያለችው የኢቢኤስ ጋዜጠኛዋ፣ እሷ ያለፈው ሳምንት መሰለኝ I think የለቀቀችው የሆነ ቪዲዮ ነበር በራሷ ቲክቶክ account። ትልቀቀው አትልቀቀው actually I'm not sure ግን
እሱም ቪዲዮ ነው የማይቸው ነበር። የሰው ፍርጃ ልክ ነው በሚገባ። ምክንያቱም አንድ እንደዚህ አይነት ድርጅት የሚያክል ድርጅት ላይ የሚሰራ ሰው እንዴት እንደዚህ አይነት ስህተትን ይሳሳታል? ሲቀጥልም ደግሞ ተሰርቆባትም ነው or ደግሞ ሌላ ሰው አውጥቶባትም ነው ለማለት የሚከብድ ያክል ነው። ምክንያቱም ይቺ ልጅ ዝምታዋን መርጣለች። የሁሉ ጊዜ ቪዲዮ almost 15 ቀን አልፎታል። ዝምታን የመረጠችው። ስለዚህ
እርግጠኛ ሁን።
Completely እርግጠኛ ነኝ። ቪዲዮን አይቼዋለሁ ከ15 ቀን ምናምን
ሰው እኮ ግን ዝም ብሎ የሆነ ያልሆነውንም ይኸው በእንትኑ የምናየው የምንሰማው አይደለም፣ ያ የማይመስል ነገር ሁሉ በካሜራ ቴክኒክ ምናምን
አይደለም፣ ሙሉ ለሙሉ የተለቀቀ ቪዲዮ ነውና የህዝቡ ፍርድ በሚገባ ልክ ነው።
እና ደግሞ ይሄን ያህልም ልክ ነው የሚያስብል አይደለም።
ምክንያቱም የኛ ሀገር ባህል አይደለም፣ ያልተለመደ ተግባር ነው፣ ያልተለመደ action ነው። Maybe እኛ ሀገር፣ ውጭ ሀገር normal ሊሆን ነገር ሊሆን ይችላል። ግን እኛ ሀገር ላይ በእኛ ሀገር ማህበረሰብ እሴታችን የማይፈቅደውን ተግባር ስለሆነ ያደረገችው የህብረተሰቡ ፍርድ ተገቢ ነው ብዬ ነው የማስበው።
እኔ ደግሞ ሁለት ሀሳቦች ነው ያሉኝ። Like እኔ እርግጠኛ ነች እሷ ነች የለቀቀችው ብዬ እኔ አላምንም። ምክንያቱም አንዳንድ ታዋቂ ሰው ይህንን ማሰብ ያቅታታል ብዬ አላስብም።
ታዋቂ ባትሆንስ ይሄንን እንዴት ታደርጋለች? ቀላል ነገር ነው እንደ ይሄንን ማድረግ?
እንደው መቅረጿም እኔ አላውቅም፣ ብቻ ሰው ቀርጿት እንዲሁ ለመተናኮል አድርገውባት ሊሆን ይችላል እንጂ።
አዎ እማዬ፣ እኔ እንደዛ ብዬ ነው የማስበው።
ሰው እንኳን መቅረጽ ይከብዳል።
ስህተት ነው ባይነሽ?
ተሳስታ ነው ብዬ ነው የማስበው።
ጥፋት እንዳይሆን፣ ጥፋት ማለት ታስቦበት የሚደረግ ነገር ነው። እኔ አስተማሪ ነኝ፣ የጻፍኩትን አጠፋለሁ። ማጥፋት ማለት እንደዛ ነው፣ consciously የሚደረግ ነገር ነው እና ጥፋት ከሆነ ልናወራ እንችላለን። ስህተት ከሆነ ግን እኔ ይህን ጉዳይ ብዬ
እኔ actually አሁን ቅድም ራሱ ሳይ የነበረው ማለት ነው በጣም ብዙ የየሰው assumption ይለያያል።
እሰማለሁ።
እንትን ሆኖ ነው፣ live ነው፣ record ተደርጎባት ነው፣ record የተደረገ ስልኳ ተዘርፎባት ነው፣ ብዙ አይነት ነገር ነው ያለው። So እኛ አሁን እዚህ ጋር ቁጭ ብለን እንትን ተደረገባት፣ እንትን ተደረገባት በእርግጠኝነት ብሎ ለማንሳት ይከብዳል። ግን አሁን የራስ personally የምትወስደው ነገር አለ አይደለ? የሆነ እንደዚህ ተደርጎባት ነው ብለህ የምታስበው አለ። አሁን አንተ ምንድን ነው ራሷ ነች live እንትን ያለች የገባችው ነው። ግን እኔ ደግሞ እሱን የምቃወምበት ምክንያት
እሺ፣ አይ እንዴት ሊሆን ይችላል ብዬ እያሰብኩ ነው። እንዴት live ማለት አይደለም እንደዚህ አይነት position ላይ ሆና ቀርቶ ማንም ሰው እንዴት ይሄንን live ሊያደርግ ይችላል? አሁን edit መደረግ አይችልም live እንደሆነስ ለማስመሰል?
ሰው አንዳንድ ጊዜ ስሜታዊ ነው። አንዳንድ ጊዜ adventurous ነው። ሰው መታቅም ምን አሁን እርግጠኛ ናችሁ ወይ ብዬ የጠየቅኳችሁ ለዚህ ነው።
እኔም የምደግፈው ሀሳብ እሱ ነው አባዬ።
ያ moment፣ ያቺ አፍታ ምን እንደነበረች ማወቅ አይቻልም። ስለዚህ ነው ስህተት ከሆነ ስህተት ነው። እዚህ ጉዳይ ላይ መነጋገር ያለብንም አይመስለኝም። ስህተት ከሆነ፣ ጥፋት ከሆነና ሆን ተብሎ ከሆነ እርግጥ ከህዝቡ ጋር የሚጋጭ ነገር ነው። ህዝቡ ቢናደድ አይገርመኝም። ግን ደግሞ ይህን ያህል ወሸቦ ሊወርድባት አይችልም። አሁን እናንተ እንደምትሉት ህዝቡ ሁሉ ተነስቶ ሚዲያ ሁሉ እሷ ላይ
ህዝቡ እኮ የሚፈርድበት መንገድ አባዬ ምን መሰለህ፣ ሰፊ ህዝብ ነው ያለን፣ ብዙ ህዝብ ነው ያለን። እንደሚጠቀመው ኔትወርክ እንዳጠቃቀሙ፣ እንደ social media ተጠቃሚነቱ የሚያየውን ነገር ነው፣ እዛ ላይ የሚያየውን ነገር ነው እንትን እንዲያደርግ influence አድርጎት እንዲናገር የሚያደርገው። አንደኛ እንደ ማህበረሰባችን፣ እንደ ሀገራችን፣ እንደ አስተዳደጋችን፣ እንደ ወግ፣ እንደ ባህል እንደሚባለው ያልተለመደ ተግባር ነው። ሴት ልጅ እንደዛ በሚያክል ደረጃ እርቃኗን በሚባል ደረጃ ለመታየት። ስለዚህ የህዝቡ ፍርጃ እኔ ሙሉ ለሙሉ ልክ ነው ብዬ ነው የማስበው።
ፍርድ ማለት ነው። እንዴት ነው የምትፈርደው? አሁን ስለ ሞራል፣ ስለ ግብረ ገብነት፣ ስለ ስነ ስርዓት ነው እያወራን ያለ ነው። ስለ ስርዓት እያወራን ከሆነ የምትናገርበት ቋንቋ ሁሉ ስርዓት ሊኖረው ይገባል። እኔ እንደሚገባኝ እንደዛ ነው። አንተ እየተሳደብክ ይሄ መቼስ ነውር ካልሆነ፣ ስድብ ነውር ካልሆነ ሌላ ነገር ነውር ሊሆን አይችልም። ሌላ ሰው ነውር ሰራ ብለህ በምን ቋንቋ ነው የምትናገረው? እና ስንናገርም የምናቀርብበት ቋንቋ የታረመ መሆን አለበት። ለርምት ከሆነ መጀመሪያ እኔ ራሴን አርሜ ነው መነሳት ያለ። እንደዛ ነው የሚገባኝ እኔ።
አይ ሲጀመር እኮ የመገለጥ ያለ መገለጥ ጉዳይ እንጂ ማለት ይሄ ማንም አሁን አብዛኛው ስልክ ላይ ሊኖር የሚችል ነገር ነው። ይሄ ተገልጧል አልተገለጠም የመያዝና ያለመያዝ ጉዳይ ነው ይሄ ለኔ።
ግን ደግሞ like እንደዚህ celebrity ስትሆን ምንድነው መጠንቀቅ አለባት ነው።
ግን እናንተ
እሱን ደግፋለሁ።
Like አሁን እነ ድሬክ እነ ምናምን የሚወጣባቸው መረጃ አለ አይደለ? በጣም ሊሰቀጥጥ የሚችል ደረጃ ላይ እንኳን የሆነ ነገር አድርገው ግን እያንዳንዷን ነገር ምንድን ነው በ detail ነው የሚያዩት። ይሄ ነገር ሊያመጣብኝ የሚችለው ነገር ይሄ ነው ብሎ ያያል። So ምናልባት እኔ እሷን ተሳስታለች ብዬ የማስበው ምንድን ነው፣ ይሄንን ቪዲዮ አሉ ብዙ app ኦች አሉ like lock አድርገህ ማስቀመጥ የምትችልባቸው or ደግሞ ኦንላይን ላይ like ቴሌግራም cloud ላይ ምናምን save ማድረግ ትችላለች። ይሄን ያህል እንደዚህ
ግን ጥያቄው አንዳንድ ጊዜ የግለሰብ ነፃነት እስከ መቼ እስከ የት ድረስ ነው የሚሄደው? እኔ ብዙ ጊዜ እነግራችኋለሁ፣ ፎቶግራፍ ከሰው ጋር አትነሱ፣ የትም ቦታ ላይ ያነሳችሁ ሲሉ እሺ እንዳትሉ ምናምን ምናምን ምላችሁ ለዚህ ነው። እንዴት ሊጠቀሙባችሁ እንደሚችሉ ፈራለሁ፣ ፍርሃት አለኝ። Anyway ግን እኔ አንድ ነገር ደፍሬ ከተናገርኩ በኋላ ሰው ሰማው ብዬ ልጨቃጨቅ አልችልም። መጀመሪያ ራሴ አድርጌዋለሁ፣ ለማድረግ ደፍሬ ያለው ያንን እሱ አይደለም ጥያቄ መሆን ያለበት። ራሴ ይሄ ታሪኬ ነው፣ ይሄንን ማድረግ አለብኝ ብዬ ካደረግኩት ለራሴ ይዘዋለሁ። ይሄ ነገር public ሲሆን መበሳጨት አለብኝ።
እንዴ ሀሳብህ ልክ ነው መሳይ። ግን እሷ እኮ አሁን ታዋቂ ሰው ናት፣ የትልቅ ድርጅት ሰራተኛ ናት እና ሁሉም ሰው የሚያያት የሚሰማት ያው ፕሮግራሞቿን ታውቃለህ።
ማሚ ልክ ናት አባዬ። ምን አለ መሰለህ
ቢሆንም ግን በግሏ ሁሉም ሰው ከካሜራ ጀርባ በግል ኑሮ ብዙ የሚያሳልፈው ነገር ይኖራል።
እንዴት ነው እንዲህ አይነት ነገር?
ግን
እንደ ሰውነት አባዬ ስሜት ሊኖራት ይችላል።
ቆይ ቆይ no ቆይ አሁን እያዳመጥከኝ፣ እቺ ልጅ የምትሰራው ስራ ነው ታዋቂ ያደረጋት አይደለም?
እንደ ሰውነት ስሜት ሊኖራት ይችላል።
ስራዋ ነው ለኢቢኤስ ወይም ለድርጅቱ፣ ማንኛውም ድርጅት ሊሆን ይችላል፣ ዋና ጉዳይ ወይስ የእሷ ህይወት ነው? እኔ ሁል ጊዜ የምናገረው ነገር አለ። ምንድነው ህዝባዊ አውታር mass media ምንም በሉት፣ እዚህ ሀገር ስመጣ እኔ አይተሽ ይሆናል ትዝ የሚልሽ ከሆነ የገና ዛፍ የገና ዛፍ የገና ዛፍ፣ ቴሌቪዥኑ የሚያወራው የገና ዛፍ የገና ዛፍ፣ አዲስ አበባ በጠቅላላ የገና ዛፍ እየቆረጠ ጽዱን እንትን መትከል ምንድነው በየቤቱ ማክበር ጀመረ። ትንሽ ቆይቶ ዛፍ አትቁረጡ፣ ዛፍ አትቁረጡ። እኛ የምናደርገውን እናውቃለን ወይ? መጀመሪያ ሚዲያው ሰውን ገፍቶ አንድ ነገር ውስጥ ይከትና እንደገና መልሶ አሁን ይሄንን ባህል ያመጣው ማን ነው? ሚዲያው ነው፣ ማንም አይደለም ያመጣው።
ስራ እኮ ነው ይሄ
ወሬ ወሬ ስራ ነው፣ ወሬ እንጀራ።
ወሬ ስራ። አሁን ይሄንን ነገር እንደዚህ ያናፈሰው ራሱ
ስለዚህ የግለሰቦችን ህይወት እየተከታተልክ እንደ paparazzi ህይወታቸው እነሱን እየቀበርክ አንተ
እኮ
ልክ
ትኖራለህ።
ለተወሰኑ ሰዎች እኮ አሁንም ሀብት ፈጥሮላቸዋል።
ነው እያልኩ አይደለም። ይሄንን ልክ ነው። አንድ ይሄ ምናልባት አብዛኛው ወጣት ስራ ፈትነቱ ሊሆን ይችላል። ስራ ፈት መሆናችን ነው እንደዚህ ወሬ። አሁን እኮ ለምሳሌ የ10 ደቂቃ ምናምን ቪዲዮ ሊሆን ይችላል ዩቲዩብ ላይ የምናየው፣ ስለሷ 20 ሰከንድ ሊሆን ይችላል የሚያወሩት፣ ግን ርዕሱ እንዳለ እሷ ነች። ይሄ ገንዘብ ለማግኘት የሚደረግ ነገር ነው። እንደዚህ የሚያናፍሰው ራሱ የሞራል ጉዳይ አሳስቦት አይደለም።
ያውም ደግሞ ስንት ሺህ ችግር ባለበት ሀገር ምናልባትስ ይሄ ነገር አሁን የሰውን attention divert ለማድረግ እንዳልሆነስ በምን ታውቃላችሁ?
ልክ ነህ ዳጊ፣ አሪፍ አባባል።
እንዴት?
ችግር አለ እዚህ ሀገር፣ ማአት ችግር አለ።
ወዴት ደግሞ?
አሁን ልናወራበት ልንነጋገርበት የሚገባን ማአት ችግር አለ።
ኧረ እባክህ ወደ ሌላ ነገር አትግባ።
አባዬ ሁሌ ስገባ social media ላይ እንዳለ ስለሷ ነው። ሰው ሁላ ውርጅብኝ ስለሷ ነው።
ህዝቡም እኮ እየፈረደ ያለው እናንተ ለእሷ እንደዚህ ያደርጋችሁላትን ህዝቡ እየፈረደ ያለው ከባህላችን፣ ከአስተዳደጋችን፣ ከወግ፣ ከልማድ ከሚለው ነገር አንጻር ነው እንጂ ይቺ ልጅ እንደ እንትን የግል ህይወቷን ለመንካት ሳይሆን እንደ ሀገርና እንደ ህዝብ ካለው ነገር አንጻር ነው።
ባቤ፣ እኔ ስለ ባህል የምታነሳው ነገር ያስደስተኛል። በበኩሌ ባህላችን ባይበረዝ መቀየራችን አይቀርም፣ ግዴታ ነው፣ ተፈቅዷል። አሁን የምታዩት
ግን ይሄ አባዬ እውነት ይሄ ባህል ነው።
አውታር በጠቅላላ
Like private life ዋ ከሆነ እኮ ሁሉም ሰው በጓዳ ከጥንት ጀምሮ የሚደረግ ነገር ነው።
ተጽዕኖ አለው።
ከዛ አንጻር ይመስለኛል።
መጀመሪያም እኮ ታዲያ ይኸው ሚዲያውም የተቀባበለው ስለሷም እንደዚህ እየሆነ የተባለው የሚያከራክረን ነገር ራሱ ከባህል ውጭ መሆኑ ነው።
ያው ጥያቄው እንደ ባህል ተገቢ ነው ወይ የሚለው ነው።
እና ደግሞ በግሏ የፈለጋትን መሆን ትችላለች።
እኔ የትኛው ባህል ጋር አይገናኝም ባይ ነኝ።
ግን እንዴ
ይሄ ችግር ሲፈጠር ከባህል ጋር ይገናኝ። ምክንያቱም ይሄ እኔ stand ማድረግበት ጉዳይ ነው። እሷ privacy ዋ መጠበቅ አለበት ነው። ግን ስህተት ተፈጠረ ነው።
በቃ ይሄ ስህተት ነው ብዬ ነው የማስበው።
ችግሩ ግን ምን መሰለሽ፣ አሁን ገደብ የለም። ባህል ገደብ አለው ወይ? ህዝብ ገደብ አለው ወይ? አንድ ግለሰብ ነፃነቱ እስከምን ድረስ ነው? የህዝቡ ስልጣን ባንቺ ላይ ምን ያህል ነው? ይሄ ነው አንዳንድ ጊዜ
ባህል ገደብ አለው። ባህል፣ እምነት በሀገራችን በተለይ ጥብቅ ያለ ገደብ አለው።
ገደብ የለውም እንጂ አሁን እኮ እንዳለው አጣት ልጅቱ ነው አይደለም ማለት ነው። እኔ እንደሚገባኝ እንደዛ ነው አይደለም?
እናቴ ቆይ እኔ አሁን እኮ መጠየቅ የምፈልገው ነገር ምንድን ነው?
ምንም መፈናፈኛ እኮ ነው የነፈጋት መተንፈሻ
ነው ግን እኮ ይሄም እኮ ከባህሉ ጥብቀት የተነሳ ነው።
እኔ ይሄን አሁን ደግፌ አይደለም በነገራችን ላይ
እንደ አሁን እኛ የኛ እኔ መቲ እንደዛ ብታረግ ደስ ይለኛል፣ ዝም እላለሁ።
እኔ
እኮ አውቄ አይደለም የለቀኩት።
አውቀሽ አይደለም ግን ይሄንን ካደረግሽ ደግሞ ቴክኖሎጂውን እስካወቅሽ ድረስ secure ማድረግ አለብሽ።
እኮ ስህተት ነው። እኔ
የኔ አሁን ጥያቄ ምን መሰለሽ፣ የህዝቡ ፍርጃ ልክ የሆነው ከባህል አንጻር ነው። ሴት ልጅ ትገላለጥ የሚል ህግ አለ?
ሳይገላለጥ የሚሄድ ግን ማን ነው?
የለም ግን
እሱ እንደ እንትኑ ተሸርሽሮ የቀረ
እንደ እንትኑ
ጊዜው ያመጣ አሁን ወይ አልሰለጠንንም እንጂ እኛ ወንዝ ዋኝተን ቆየኝ ወንዝ ዋኝተን ያደግነው ሴቶች ጓደኞቻችን ጋር አብረን ዋኝተናል።
ነው እንጂ መሸርሸሩና መቅረቱ ነው። አባዬ ስልጣኔ ሆኖ ሊገለጽ አይችልም።
There's no point እንትን የለውም። ምንድነው ይሄ ሌላ ሀሳብ የለም። ከዛ የሚያልፍ ሀሳብ የለም። ሰውነታችን እንታጠባለን፣ እንዋኛለን፣ በቃ እንሄዳለን። እጀ ጠባቤን አውልቄ እገባለሁ፣ ሴቶችም ይገባሉ፣ አብረን እንዋኛለን። ግን ከዚህ ያለፈ ምንም ከመተያየት አብሮ ከመዋኘት ያለፈ ምንም ነገር አናስብም።
አባዬ እሱ ልጅነት ነው፣ አንድም ማለፍ።
ይሄ ባህልን ስላነሳ ነው። አሁን ባህል ስታነሳ ወይ በዛኛው ነው ግልጽና እምነት ባለው ምንም ሌላ ነገር መንገድ ባልጣሰ መንገድ በምንተዳደርበት ደንብ የምንሄድ ከሆነ እሱ ነው። አሁን ከተማ ውስጥ ነው ያለን፣ ሰልጥናል፣ ብዙ ነገር ነው የሚወራው እና ይሄንን ለቀን አስገብተነዋል አይደለም የውጭውን እንትን። እቺ ልጅ አይደለችም ያስገባችሁ፣ ያስገባው እንደ ሀገር እንደ ህዝብ ዝም ብሎ አይቷል። መከራከርና ማስቆም መጀመሪያ ነበረብን ሁላችንም። እኔም ተጠያቂ ነኝ ለዚህ። ይሄን አላደረግንም። ይሄንን ሳናደርግ አሁን አንድ ግለሰብ ቀጥቅጠን ለመግደል የሚሆን ከሆነ
አባዬ የህዝቡ ስልጣን አለው። የህዝቡ ስልጣን ምን ያህል ድረስ መሰለህ? ይቺ ልጅ አድናቂ የምታገኘው ህዝብ ሲኖር ነው። አድናቂም የሚወዳትም ህዝብ የሚኖረው አድናቂ እስካላት ድረስ ስታጠፋም የሚተቻት ህዝቡ ነው።
ስራዋ
ስራዋን የሚያይላት ማን ነው? ህዝብ እኮ ነው።
ለመሆኑ ግን አንተ ይሄንን ምን ስትል አየኸው?
እንደ አባዬ እኔ ብቻ ነኝ እንደ እነሱም አይተውት የለ እኔም ብቻ ለምን ትጠይቀኛለህ?
አሁን ስለ እድሜህ ነው የማወራው። አንተ
መልሳ
IT እንዲማር ያደረግከው ታዲያ ይህን ቴክኖሎጂ እንዲፈላሰፍበት አይደለም?
አይደል
እና
እንዲማርበት ነው።
እና
ቴክኖሎጂ underage እንዴ ለምን ታያለህ? እንደዛ አይነት ቪዲዮን አይፈቀድም። አባዬ እሱን ያዝልኝ
ያው ሌላ ነገርም ልታይ መቲ ሌላ ነገርም ልታይ ስትከፍች እኮ እንደዚህ አይነት ነገሮች ነው ፊት ተቀድሞ ታገኛለሽ።
አባዬ፣ እንኳን ይህንን ነገር ሌላም ነገር ማየት ትችላለህ በዚህ ዘመን።
አይደለም እኔ ይሄን ነገር እኔ ሁል ጊዜ እናገራለሁ።
እኮ እና ልክ ነው
አንቺም ጋር ተጨቃጭቄ አውቃለሁ፣ አንተም ጋር ተጨቃጭቃለሁ። አሁን ደግሞ አንተ አሸነፍከኝ ማለት ነው።
አይደለም መሳይ፣ እንደሱ ሳይሆን አትይ ሳይሆን ማየት ያለበትን እና ከማየቱ ደግሞ የሚወስዳቸውን ጥሩ ነገሮችን ነው መንገር ያለብህ እንጂ የተማረውም ደግሞ ለዚህ ለቴክኖሎጂ ቅርብ ስለሆነ
ይሄን ከዚህ ነገር ጥሩ ነገር እንደሚያገኝ አልጠራጠርም። ግን እንዲህ አይነት ነገሮች ላይ ነው focus የሚያደርገው። አሁን እኮ ውይይታችንም እሱ ላይ ሆነ እንደምታየው።
አባዬ እንደዚህ አይነት ነገር እኮ አንተ ፈልገው ሳይሆን ፈልጎህ ነው የሚመጣው።
አይ ቆይ ተው። አሁን ኢቢኤስስ ማገዱ ልክ ነው? እሺ
ለምን ነው የምትተወው? ወንድምህን defend ማድረግ ነው። አንተ ደግሞ ኢቢኤስ፣ እኔ ድርጅቶች ለምን እንደዛ እንደሚያደርጉ አይገባኝም። አንድ ድርጅት ስለ አንተ መጨነቅ ያለበት ስለ ሙያ፣ ስለ ብቃት፣ ስለ ችሎታ ነው መሆን ያለበት። እንደሚገባኝ እኔ ብሆን ለምሳሌ በዛ ቦታ ላደርግ የምችለው ነገር ኃላፊነቱን ወስዳለሁ። እኔ ላደረግኩት ነገር ኃላፊነቱን መውሰድ ያለብኝ ራሴ ነኝ እና እቺ ልጅ ኃላፊነቱን ራሷ መውሰድ አለባት። አንድ ነገር ካደረግሽ ኃላፊነቱን ራስሽ መውሰድ አለብሽ። ይሄንን ኃላፊነት ትወጣው። ኢቢኤስ ይሄን ግልጽ ያድርግ። ልጅቱ የራሷ ህይወት አላት። ከኛ ጋራ በሙያዋ ነው ግንኙነት ያለው። ሙያዋን በብቃት የምትወጣ ልጅ ናት ብሎ ማሰብ ቢችል ደስ ይለኛል። እኔ እንደዛ ነው የማስበው። ብሆን ላደርግ የምችለው እንደዚህ ነው።
እንደሱማ ሊሆን አይችልም። እውነቱን እንኳን ትክክለኛ ነው ተብሎ ቢመሰከር ወይም ደግሞ ራሷ የምትለው ነገር ቢኖር በራሱ ያለው ሕግ ካለው በራሱ መተዳደሪያ ቅጣቱንም አስተላልፎ ወይም ብቻ መጠነኛ ነገር ምክርም ተሰጥቷት መመለስ ነው የሚገባት። ግን ድርጅቱ ልክ ነው። ምክንያቱም እንደዚህ አይነት ሰው የሚሰራበት ተወዳጅ ቴሌቪዥን ነው። ከዛ በኋላ ሰው ምን አይነት እይታ ነው የሚኖረው እሷ ገብታ ስትሰራ? ግን ይቅርታ መጠየቅ ይኖርባታል ህዝቡንም ድርጅቷንም።
አንቺ ደግሞ አንዳንድ ጊዜ ትገርሚኛለሽ
ከዛ ውጭ ግን እኔ መባረሯ አይታየኝም።
እንዴ። እስቲ ለምሳሌ ቅድም እንዳልሽው አሁን አንዱ ጥርጣሬ አንቺ እንኳን አላልሽም ባቢና ያልከው አይደለ?
ራሷ ነች ያወጣችው። ራሷ ካወጣችው ለምን ይቅርታ ትጠይቃለች?
ራሷ ካወጣችው እንደውም ማባረሩ ልክ ነው።
ሆን ብላ ያወጣችው ነገር ከሆነ ይቅርታ መጠየቅ አለባት።
በቃ
አውጥታው ከሆነ ራሷ ማባረሩ ልክ ነው። ምናልባት በሰው ወጥቶባት ከሆነ ግን አግዶ ይሄ ወሬ ሲረግብ እንዴ ሌላ በጣም ብዙ ሰዎች የሉም እንደዚሁ ሀገር ውስጥ ራሱ የማይሆን ነገር አይተን ምናምን ከተወሰነ ይኸው አሁንም እየሰሩ ነው አሉ።
እኮ ይሄ
አባዬ መባረር
ራሷ
ነገር
አለባት።
ፈልጋው ካልሆነ
ወሬው እስኪጠፋ ድረስ
እስከ ምን ድረስ ነው ድርጅት ህዝቡ ከአንተ ውጭ ሆነው እኔ ራሴ እንኳን መብት አለኝ ወይ ባንተ ላይ?
አባዬ ከዚህ በፊት መቅደስን ታውቃት ነበር? ታውቋት ነበር እናንተ? መቅደስን ከዚህ በፊት ታውቋት ነበር?
በስራዋ ነው የምናውቃት፣ በምታቀርበው
እና
ምን ላይ ነው የምታውቋት? ከኢቢኤስ ፕሮግራም ሌላ መቅደስ ሲባል ቀጥታ ጭንቅላታችሁ ላይ የሚመጣው ኢቢኤስ ቴሌቪዥን ነው።
ኢቢኤስ ነው። አዎ እና
ኢቢኤስ ደግሞ ይቺ ልጅ ስሟንና ኢቢኤስን connect ስላደረገች ይሄ ነገር አንድ ነገር ተፈጠረ፣ እሷ ላይ ጥሩ ነገር ሲኖር ኢቢኤስም ጋር ያ ነገር indirectly የሚሆን indirectly ተጽዕኖ አለው። ስለዚህ ይቺ ልጅ
አሁን
ይኖረዋል። እሱማ ግን ያው በቃ
ስለዚህ
የድርጅቱን ስም ማጥፋት የሚኖርበት ምክንያቱም
ከይቅርታ ያለፈ ምንም ሊኖር
መጀመሪያ ግን ይመስለኛል እንትናችንም አልለየንም።
የሚቀጥራቸው ሰዎች
አሁን አንተ ምንድን ነው የምትለው? አውቃን የለቀቀችው ነው።
አውቃ ነው የለቀቀችው፣ መባረርም አለባት።
በቃ እኛ ደግሞ
እብድ ነች። አውቃ እንዴት አውቃ ልትለቅ ትችላለች?
እሱን
ራሷ
መክቢ አንቺን ሀሳብ ነው የምጋራው።
ነገር ማወቅ የምንችለው እዛው ከካሜራ ኋላ ሆነን አይተሻል አንቺ
አይ ራሷ ከለቀቀች ጤነኛ አይደለችም ማለት።
እንዴት አሁን ስታስበው ማለት ነው። እሷም እኮ ህይወቷ ነው ልል ነው፣ እሷም ስራዋ ነው። ያንን ህይወቷን እንዲወስዱባት አይፈልግም። ይሄ ነገር ደግሞ ህይወቷን የማበላሸት እድሉ በጣም ከፍተኛ ነው። ይሄንን ማገናዘብ ትችላለች ነው፣ ገባ? ይሄንን ሳታገናዝብ መጀመሪያ ጋዜጠኛ መሆን አለባት ብዬም አላስብም። እሱም ደግሞ
ሲጀመር እንደዚህ አይነት ቦታ ላይ ሆና አይደለም፣ እንደዚህ አይነት ቦታ ላይ ሆና አይደለም። ማንም አሁን አንቺ እንደዚህ ታደርጊያለሽ?
እንዴት ነው የማደርገው?
ልታደርግ ትችላለች።
ማንም አያውቃትም። እሷን ማን ያውቃታል?
ማንም
ማንም ሳያውቃት ምንም አታደርግም። እየታወቀች
አይ መታወቅ ብቻ አይደለም፣
የመታወቅ ያለመታወቅ ጉዳይ አይደለም። ይሄ ማንም ሰው ህይወት እኩል ነው። አንተ ደግሞ ታወቀ አልታወቀ ማን
አሁን እሷ ብትሆን የዚህን ያህል ይወራል? አባ አሁን እንደ በመቅደስ ቦታ እሷ ብትሆን ያደረገችው
ሆኖ አላየሁትም። ሆኖ ስላላየሁት ነገር ልከራከር አልችልም።
እውነት ነው። አይ
ቢሆን ሊሆን እንደዚህ ሊሆን አይችልም። እንዴ ብዙ ራሳቸውን
ጠይቃ
ልክ ነህ ዳጊ።
ከዚህ በፊት አባዬ፣ ከዚህ በፊት ማለት ነው high school እየተማርን ብዙ አይነት ቪዲዮዎች ይለቀቃሉ።
ያጠፉ ሴቶች አሉ እኮ በእንደዚህ አይነት ጉዳይ።
Like ተማሪ ተማሪ ናቸው፣ ስህተት ይፈጠራል። ብቻ ብዙ አይነት ቪዲዮዎች ይለቀቃሉ። ከዛ ግን የሆነ ሰሞን የሆነ ነገር ነው እንጂ ይሄን ያህል ሰው cover ሰጥቶት የሚያወራበት እንትን አይደለም የሚሆነው። ስለዚህ ልክ ነው ዳጊ፣ ልክ ነው።
በዚህ ልክ ሊሆን አይችልም።
አባዬ ይቺ ልጅ ጠርጥሯት ሊኖራት ይችላል እንደሱ አይነት
እስቲ PC ን ክፈት፣ እስቲ ያሳየን።
ላሳይ
የእኔ ልጅማ ጨዋ ናት፣ እንደዚህ
ባይሆን የሱስን
ደፍረ
አታረግም።
PC ይፈተሽ እንዴ!
ለመሰለሽ ማሚ እንደዛ ያልኩበት ምክንያት በቃ normalize እያደረጋችሁት ነው ያላችሁት እናንተ።
አይ አብሽ አሁን ይሄ ሁሉ ነፃነት መሰጠት
ምኑ normalize
ይሄ ነገር በጣም
ሁሉም ያስብልኝ።
ሆነ ሊሆን
አይደለም፣ አይደለም፣
ትልቅ ነገር ነው። ትልቅ
እኔ ይሄ
አይደለም፣ አይደለም።
influence የሚያመጣ ነገር ነው።
ቆይ ይሄ ጥያቄ ጥያቄ ነው። ማህበረሰቡ ተነክቻለሁ፣ ልክ አይደለም። ቅድም ያነሳኸውን የፍርድ ጉዳይ ምናምን ነው የምትለው። አሁን የማህበረሰቡን አስተሳሰብና ዝንባሌ የሚያግዝ አቋም ነው የወሰደው ድርጅቱ። ድርጅቱ ይሄን ያደረገው ይገባኛል፣ ገንዘብ ነው የሚፈልገው። ስለዚህ ይህችን ልጅ ይዤ እንዴት እሄዳለሁ? እንዴት ልጅቱ ስትሞት ግን ማንም የሚያዝን የለም።
በማህበረሰብ ግፊት ምንም ማድረግ የለበትም ድርጅቱ።
እንደዛ ነው የማስበው።
በዛ
ህግ አለ።
እሱም እኔም አስባለሁ።
የድርጅቱ ህልውና
እሱን
እች ልጅ ፍርድ ቤት ልትሄድ እኮ ትችላለች።
የሚወሰነው ህዝብ ላይ ነው አባዬ። ማንን ነው የምትከሰው? ሄዳ
ስራዋን ያሳጣትን ድርጅት መክሰስ ትችላለች።
ማን አሳጣት?
አንድ ሁለተኛ፣ እሷ ያለቀቀችው ከሆነ እነኛ የለቀቁትን ሰዎች መክሰስ ትችላለች። ህዝቡ ደግሞ ጥርጣሬ የሚባል ነገር አለ። ሁል ጊዜ ጥርጣሬ ያስፈልጋል። እውቀት አንድ እርምጃ ሊያስኬድ የሚችሉ በጥርጣሬ፣ ያለ ጥርጣሬና ያለ ጥያቄ ልታውቅ፣ ልትመረምር፣ እውነቱን ልትደርስበት አትችልም። ሁል ጊዜ እንደዚህ ማሰብ አለብህ አንተ ልጅ።
ማን ይሄንን ቁጭ ብሎ ያስባል?
ይኸውልህ እሱ ነው አሁን ድንቁርናችን እዛ ደርሰዋል።
ካልፈጠንን ገንዘቡን እኮ ስለፈጠንን ስላወራን አይደለም የምናገኘው።
አየህ፣ ስታውቅ የተሻለ ገንዘብ ታገኛለህ። ወሬ በማናፈስ ገንዘብ ከማግኘት ይልቅ አውቀህ በእውቀት የተሻለ ገንዘብ ተከብረህ
ህዝቡ መባረር አለባት ስላለ መባረር አትችልም፣ ደግሞም አይችልም። ሀሳብ መስጠት ይችላል። ያው ህዝብ ነውና የሚያየው ቴሌቪዥኑንም ሀሳብ መስጠት ይችላል እንደፈለገው።
ግን ደግሞ እማዬ አሁን ምን አይነት ነገር አለ መሰለሽ፣ ህዝቡ ነው የሚያየው አይደለም?
ማባረር ምን ማለት
ቲቪውን የሚያየው ህዝቡ ነው። ስለዚህ ህዝቡ ነው። ስለዚህ view ያጣል። ያ አሁን ይሄ channel view ያጣል። አሁን እሷ ካለች አናይም ብሎ የሆነ ሚል አይነት ህብረተሰብ ካለ ኢቢኤስ ይሰጋል። አሀ እንደዚህማ ከሆነ
እኔ እኮ ጥፋቷን አምና ይቅርታ ትጠይቅ ወይም ደግሞ ድርጅቱ የራሱ ደንብ ይኖረዋል መቼም በዛ ተቀጣ እንደገና ትቀጥል ነው የምለው እኔ።
ቆይ
አሁን live አድርጋው ከሆነ ይቅርታ ጠይቆ መቀጠሉ ከባድ ነው።
ከዛ ውጪ
መጀመሪያ defend ሊያደርጋት ሞክሯል ወይ ድርጅቱ? እሷን አነጋግሯታል ወይ? መርምሯል ወይ ነው ወይስ ህዝቡ አንዴ ውዥንብሩን ስለነዛበት በቃ ትሂድ
እኔማ ከእናንተ ነው
አባዬ እንደሱ አይነት
ብሎ ፈርዷል?
የምሰማው ምንም
detail እኛ ልናውቅ
እሱም በግልጽ የምናውቀው ነገር የለም።
እንዲህ አይነት ፍርድ ልክ አይደለም ልጆች፣ እንዲህ አይነት ፍርድ ልክ አይደለም።
አንችልም፣ በግልጽ ልናውቀው አንችልም።
አሁን የመጣንበትን ዘመን ሁሉ የሚያስታውሰን ይሄ ነው። ዝም ብለን ተነስተን ግር ብለን የምንፈርድ ከሆነ ሌሎቹን ይሄ አንድ ጉዳይ ነው፣ የተለየ ጉዳይ ስለሆነ ነው። ሌሎቹ ግር እያሉ ብዙ ጥፋት ሲሰሩ ኖረዋል። አሁንም ያንኑ የግር እንትን ነው በጅምላ ይሄ እንደዚህ አይነት ፍርድ መኖር የለበትም። አንድ ነገር መጣራት አለበት።
ግን አባዬ እኔ እኮ ሌላ ጥያቄ ደግሞ ምን እንደሚያስነሳብኝ ታውቃለህ? አሁን ይሄ ሁላ ነገር ሲደረግ ልጅቷ ላይ የሚፈጥረው የ psychological impact፣ ቤተሰቦቿ ላይ ያለውን የምር ህዝቡ ያገናዝበዋል ወይ ባይ ነኝ። አሁን ይቺ ልጅ ይሄ ነገር አሁን በጣም shame የሚያስይዝ ነው። እንኳን እሱን ተወውና ብዙ አይነት አሁን website ኦች አሉ አይደል የሚዘጋጁ፣ እንደዚህ አይነት ቪዲዮዎችን ፈልገውም ተከፍሏቸውም ቢሆን ሳይከፈላቸው የሚለቀቅባቸው፣ እንደዚህ አይነት ነገር ላይ ተለቆባት ዓለም ሁላ የሚያየው ከሆነ ሳይኮሎጂዋ ላይ የሆነ ነገር ይፈጥራል አይደል?
አዎ፣ ምንም ጥያቄ የለውም።
ብዙ celebrity ዎች፣ የውጭ ሀገር celebrity ዎች አይተናል፣ ራሳቸውን እስከ ማጥፋት ደረጃ ላይ ይደርሳሉ። ስለዚህ ይሄን ነገር ምን ያህል እያገናዘብ ነው responsible ነው ወይ ለምናወራው ነገር?
የሰው ልጅ የመጀመሪያ ተግባር መሆን ያለበት አንቺን save ማድረግ ነው። ከዛ በኋላ ሊቀጣሽ ይችላል እኮ፣ በተለያየ መንገድ ተገቢ የሆኑ ቅጣቶች አሉ። አሁን ሄደን ሰውን መከስከስ ነው እንዳለ ማፍረስ ነው። እኔ የሚታየኝ ይሄ ነው። ብዙ ብዙ ህዝብ እንደ ፍሪዳ ሲታረድ ያለበት ሀገር ነው ያለው እና ሁላችንም ለዚህ የተጋለጥን ነን። ይሄ ትናንት እሷ ላይ የሆነው ነገር እናንተ ላይ ነገ አይሆንም ብዬ ማሰብ አልችልም።
ሊሆን ይችላል።
ስለዚህ መከራከር ያለብን እስቲ ከዚህ እንውጣና ጥያቄ እናንሳ፣ እንዴት ይሁን፣ ምን ይደረግ። አንድ ነገር ላይ መረባረብ መፍትሄ ሊያመጣ አይችልም። እኔ እንደሚገባኝ እንደዛ ነው። እና አንድ ግለሰብ በማጥፋት ደግሞ ባህልህን ልታስከብርም አትችልም። ባህላችንን ልናስከብር የምንችለው ተቋሞቻችንን በትክክል ስራቸውን እንዲሰሩ፣ ትምህርት ቤት ይሆናል እኮ ይሄ ነገር። እና አስተማሪ ባለስልጣን ሆኗል፣ ተማሪ ባለስልጣን ሆኗል፣ ህዝብ ባለስልጣን ሆኗል። ማን ነው ስልጣን የሌለው? ሁሉም በአንተ ህይወት ላይ ስልጣን አለው። እና ይሄ ነገር ገደብ ይኑረው። ያንተ ህይወት እስከ ምን ድረስ ነው መብት? ህዝቡስ በአንተ ላይ ያለው ስልጣን ምን ያህል ነው? መተው ያለበት space አለ። ካልተንቀሳቀስክ እኮ ታሰርክ ማለት እስር ቤት እንዴት ነው የሚሆነው?
ጋሽ መሳይ ከ100 ምናምን ሚሊዮን ህዝብ ውስጥ ሁሉም ሰው እንዳንተ አያስብም። ስለዚህ ማድረግ ያለብን ነገር
ይህ ልጅ ግን እንዴት ነው የጠገበው?
እኔ እሱ ጉዳይ አይደለም። ሰው እንደኔ አላሰበም ብዬ እኔ እንደ ሰው ማሰብ የለብኝም። እኔ ራሴን ነኝ።
አሁን ግን አባ
ራሴን ሆኜ መቆም መቻል አለብኝ።
ይሄን ሁላ ነገር ያመጣው እኮ ግን ስልኳ ነው አይደል?
ስንት እውነትም እንዳለው ስልኳ ከሆነ ችግር የፈጠረባት ስንት እውነት ስንት በዚህ ኢንተርኔት ዘመን ስንት application ኖች አሉ፣ ስንት website ኦች አሉ። Cloud ላይ lock አድርገህ ማስቀመጥ እንኳን ሌላ ሰው ራሱ በሁለት step verification እንድትከፍተው የሚያደርጉ ስንት እንትኖች አሉ። እውነት እንደተባለው እናንተ እንደምትሉት ካለ
አይ አሁን ስልኳ ነው ችግር ያመጣባት ማለት ግን
ሰው ምቾት ይፈልጋል። ያን ያህል መጠንቀቅ እኔ ህይወት ጥንቃቄ እንዲሆን አልፈልግም። የምር ለመናገር
በተለይ ይቺ አባዬ ይቺን ልጅ በደንብ እንትን በላት፣
እኔ ለምን አይተሃል?
ምን አረገች?
እኔ
ምን
እሷ ደግሞ
ለምን
አረገች?
እንጂ
እስቲ
አትታመንም። እሷም ከነሱ
እንዴ
አይ
ትሆናለች።
ምን አይተሃል? እኔ ላይ ምን ሳረግ አይተሃል?
ዝም በይው ልጄ።
አምጣ እስቲ
እዚህ አንተ መረጃ አምጣ።
አይታመንም እሷ ነገር አባዬ።
ነፃነት ማለት ስታስበው ስልክህ ላይ ያለውን ነገር እየቋጠርክ ምናምን እየሰፋ በ double pass ምናምን ምናምን እያደረግክ የምትሄድ ከሆነ ነፃነት የለህም።
ይኸው እንደዚህ
ያ ጥንቃቄ ማድረግ
confidence
ነፃነት ተገፏል
አለባት።
ይኖራታል አባዬ።
ማለት እኮ ነው።
አሁን እኮ አንተ እያልከው
ጥንቃቄ ማድረግ አለባት።
ነፃነት የእሳቤ ጉዳይ ነው።
ያለው እኮ ችግር የለውም ማለት ነው። እንደዚህ አይነት ቪዲዮዎች private በ publicly መልቀቅ ችግር የለውም እያልክ እኮ ነው አንተ አሁን።
አላልኩም፣ አልወጣኝም፣ አልወጣኝም፣
መጀመሪያ እሱ እኮ publicly ይለቃለች ብሎም እኮ አያስብም።
አልወጣኝም አይደለም።
እኔ ራሱ እንደዛ ነበር ማስበው።
እንድታደርግም እኮ እኔ ፍላጎቴ አይደለም። እንደዛ እንድታደርግ እኔ አሁን
ስለዚህ መብቷ ነው እያላችሁ እስከሆነ ድረስ እንደዚህ አይነት application ኖች ሞልተዋል። እነዛ አይነት ቪዲዮዎች ላይ
መብቷ ነው መልቀቅ ምናምን አላልኩም። እኔ ሌሎቹ ምን ያህል ስልጣን ያላቸው በእሷ ላይ ነው ጥያቄ።
ግን ደግሞ አባዬ ማወቅ ያለብን ነገር ምንድን ነው፣ ጠላትም ይመጣል።
እኛ
አሁን እሷ በጣም ታዋቂ ሰው በሆነችበት ሰዓት ላይ የእሷን ደግሞ እንትን ምንድን ነው እሷን ለማደብዘዝ ምናምን የሚጥር ሰውም ሊኖር ይችላል። ልክ ወዳጅም እንዳለ ጠላትም ስላለ ማለት ነው።
አሁን እኮ ጥፋቱ
ስለዚህ ይሄንን ነገር secure ማድረጓ ለራሷ ህይወቷ እንዳይበላሽ መፍትሄ ይሆንላታል።
እኔ አሁን እሱን እስማማለሁ፣ ግን
ሲጀምር ምንድን ነው የሚጠቅማት ስልኳ ላይ ብታደርገው? ምን ይጠቅማታል ስልኳ ላይ ማድረጉ?
Maybe ማስታወሻ።
በመጀመሪያ
ይሄ
ልክ ነህ ዳጊ።
ጥፋቷ መልቀቅ አለመለቀቁ አይደለም። ለእኔ ጥፋቷ መልቀቅ አለመለቀቁ ሳይሆን መቅረጿ ነው
ስማ፣
ማድረጓ መጀመሪያ መቅረጿ እሱ ትክክል።
የመጀመሪያ ጥፋት ለእኔ። እንዳለችበት position አሁን መቅረጽ እኛ ብንሆን ምናልባት ችግር ላይኖረው ይችላል።
ግን ቪዲዮ መጨረሻውን አይተዋል። Like she was ምናምን ነገር እያለች ነበር።
ምንድን ነው
አሁን እሱ ሲነሳ የሆነ ለማሳየት፣ እኔ የሚመስለኝ ለማሳየት የሆነ አለ አይደለ surprise ተኝቷል I think።
ሲነሳ ማለት ከየት ነው የሚነሳው?
ይሄ እኮ ነው ሳታዳምጥ እኮ ነው ከኔ ጋር የምትከራከረው እቺ ልጅ እኮ።
አይደለም የተኛ ይመስላል፣ የተኛ ይመስላል።
አይደለም ተኝቷል።
ግን ኧረ እኔ ተኝቷል ብዬ ጭራሽ አላስብም።
ወይኔ እናንተ ልጆች ግን
ሊሆን አይችልም በፍጹም።
አልተኛም አልተኛም ሰውየው ወይ መነጽርሽ ነው ልቀሽ ይወደም
ካወለቀችውም የባሰ ሞቷል ልትል ነው።
አንተ እሱን PC
ይሄ ክርክር ብዙ የሚያስኬደኝ አይደለም። እኔ ወደ ጉዳይ ብሄድ ይሻለኛል።
አይ ቆይ ግን
እናንተ
ጋሽ መሳይ ለማንኛውም ይህንን ሀሳብ በደንብ
አንተ ሄደህ እኔ ልቀር ነው ታዲያ።
አይ አንቺ ትንሽ ቆይ፣ ምክንያቱም እነሱን
ተከራከሩ።
ኧረ እኔ እነዚህ ልጆች ጭቅጭቅ ምንም አልችልም።
እኔ እናንተ ግን እንገናኛለን።
በመሀል እንኳን ብትኖር ትገላግለን ነበር።